5-6 ወራት ውስጥ በደንብ ተግባብተናል። አንተን በማወቄ በጣም እድለኛ ነኝ። ያው ብዙ ነገሮችን አሳልፈናል። ከዚህም በኋላም አንተን ስለሰጠችን
ዛሬ እንግዲህ ብሩክ በጣም ትልቅ surprise ተሰጥቷል ማለት ነው። በልደቱ ቀንም ሀይሚዬ በጣም ወሳኝ ነገሮችን ለብሩክ አስተላልፋለች ማለት ነው። እንዲሁም ደግሞ ከተዋወቁበት ቀን ጀምሮ እስካሁን ድረስ ያለውን ግንኙነታቸውንም እውነቱን ተናግራለች ማለት ነው። እንግዲህ ብሩክ ብዙ ጊዜ የሚፈልገው ስጦታ ነበርና I think ባልሳሳት PlayStation ይመስለኛል እና እሱ እንግዲህ በጣም ውድ እቃ ነው። ይሄ ስጦታ ብዙ ስጦታዎች ተሰጥቷል። ይሄ ስጦታ ደግሞ የተሰጠው ከማዳም ቅመሞች ነው። እንግዲህ ሀይሚ እጅግ በጣም በውጭ ሀገር የሚሰሩ ደጋፊዎች ይሄን ስጦታ የላኩ የፕሮግራም እንዲዘጋጅ ያደረጉ የሚያደንቋቸው ናቸውና ለእነሱ ትልቅ ምስጋና አቅርባለች። እንዲሁም ለሁላቸውም ማለት ነው። እንግዲህ የብሩክን ልደት አስመልክቶ ሀይሚ በጣም ወሳኝ ነገሮችን አስተላልፋለች ማለት ነው። ልብ ብላችሁ ተመልክታችሁ ከሆነ ብሩክም እንዲሁ ተመልካችን እንዲሁም ኦዲየንስን እጅግ በጣም አመስግኗል። እናቱም እንግዲህ የመልካም ልደት ምኞቷን ከሀብ ከታላቅ ወንድሙ ከልጇ ጋር መልካም ምኞቷን ገልጻ ቪዲዮ ቀርጾ ልኮለት ሀብ እሱንም አስገብቷል። እንዲሁም ሀይሚም መልካም ምኞቷን እጅግ በጣም በሚገርም ሁኔታ ገልጻለታለች ማለት ነው። ለብሩክ እጅግ በጣም ማለት ነው የገለጸችለት ማለት ነው። እና ሰላም ቤተሰቦቼ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ በነ ብሩክ ነው አሁንም የመጣሁት። እንግዲህ ሀይሚ ለብሩክ ምን እንዳለች ሰምታችኋል። ረዘም ያለ ደቂቃ ነው የተቀረጸው። I think ወደ 45 ምናምን። ሀይሚ እንግዲህ እውነት ለመናገር ምን መናገር እንዳለባት፣ ምን ማስተላለፍ እንዳለባት፣ ምን አይነት ቁም ነገር በዛች ሰዓት ተጠቅማ ማስተላለፍ እንዳለባት እጅግ በጣም ጥንቅቅ አድርጋ የምታቅ ጎበዝ ታታሪ ናት ሀይሚ ማለት ማለት ነው። እና አብዛኞቻችን አይታችኋል፣ በመሀል ያቋርጣሉ፣ ይጫወታሉ ምናምን ምናምን ነገር እና ሀይሚ ግን በሚሰጣት time ወይም በተሰጣት ሰዓት ያችን ሰዓቷን ጥንቅቅ አድርጋ ማስተላለፍ ያለባትን ነገር ነው የምታስተላልፍ። የትኛውም ሚዲያ ላይ የትኛውም ቻናል ላይ እዩዋት ማለት ነው። ቀልድ ብዙም እንትን አትልም። እና ዛሬ እንግዲህ በብሩክ ልደት አስመልክቶ በጣም የሚገርም መልእክት ነው ስታስተላልፍ የሰማዋት። ለብሩክ እንግዲህ መልካም ልደት ብላ በመጀመር ብሩክ አንተን በመተዋወቄ አንተን በማግኘቴ እጅግ በጣም እድለኛ ነኝ ብላለች። አያችሁ እውነቱን ቁጭ አደረገች ማለት ነው። እና ሀይሚ እንደዚህ ቀድማ ብትናገርም ብሩክም አንተ በጣም እጅግ እድለኛ ነህ ሀይሚን ስላገኘ ማለት ነው። እውነት ነው የምናገረው ማለት ነው። እና ሀይሚ እንግዲህ ያው ቀድማ እውነቱን ተናገረች ማለት ነው። ሲቀጥል ደግሞ እንግዲህ 6 ወር ወይ 5 ወር ይሆነናል ከተዋወቅነ፣ 5-6 ወር ይሆነናል ከተዋወቅን ጀምረን እኔና ብሩክ እጅግ በጣም ተግባብተናል ብላለች ማለት ነው። እንግዲህ ተረዱ፣ እጅግ በጣም ተግባብተናል። በእነዚህ ሰዓቶችም ብዙ ነገሮችን ከሱም ተምሬያለሁ። ብዙ ቪዲዮዎችንም አብረን ሰርተናል። ብዙ ነገሮችን አብረን አሳልፈናል። ከዚህ በኋላ ደግሞ አብረን ሰርተን ለቤተሰቦቻችን ትልቅ ለውጥ እንደምናመጣም ተስፋ አለኝ ብላለች። አያችሁ ያለፈውን ግንኙነታቸውንም በማመስገን ሀይሚ ማለት ነው በማመስገን እጅግ በጣም close friendship እንዳላቸው በማስታወስ ለቀጣይም አብረው እንደሚሰሩና አብረው እንደሚሆኑ እሷ እያረጋገጠችለት ነው ማለት ነው ለብሩክ ማለት ነው። እና እንደገና ደግሞ ያው እሱን በመተዋወቋ እሱን በማግኘቷ በመሀልም አንዳንዴ ብንጋጭ ብንጣላም ሰውና ሰው የማይጋጭ የለም። ይኸው አለ አይደል ሲጫወቱ የሚጨቃጨቁት ነገር ማለት ነው እንጂ ጠብ ምናምን አይደለም የሚጨቃጨቁት ነገር። ይኸው ይሄ ደግሞ የፍቅር ነው ይታወቃል። እና ይህንን በመግለጽ ማለት ነው ሀይሚ በሚገርም ሁኔታ ለብሩክ ወሳኝ መልእክቶችን ያስተላለፈች ሁሉም ሰው ጸጥ ብሎ ነው ሲሰማት የነበር ማለት ነው። በዚህ 5-6 ወር ሀሰን ግን 8 ወር ይሆናል አለ። ግን ሌሎች ደግሞ እና ሙቪን ሰምታችኋላ።
Close friendship ከፈጠሩና ከተግባቡ ነው 6 ወር እያለች ያለችው እንጂ ከተዋወቁማ 8 ወር ሊሆን ይችላል ብለዋል ማለት ነው። እና ስለዚህ በደንብ ከተዋወቁ እና ከተግባቡ ሀይሚ 5-6 ወር ይሆንናል። በዚህ ሰዓት ውስጥ እጅግ በጣም ጥሩ ጊዜ እንዳሳለፉ፣ ምርጥ ጊዜ እንደነበር፣ ብሩክን በመተዋወቋ እጅግ በጣም ደስተኛና እድለኛ እንደሆነች አያችሁ፣ ግልጹን ቁጭ ነው ያደረገች ሀይሚ ማለት ነው። እንደገና ለሚቀጥለውም አብረው ሰርተው ተለውጠው ለ audience ም ለቤተሰብም ትልቅ ደረጃ ደርሰው ቤተሰብን እንደምናስደስት ተስፋ አለኝ ብላለች ማለት ነው። እንዲሁም ደግሞ አንተን እናትህ ስለወለደችን ወልዳ ስለሰጠችን እናትህንም እግዚአብሔርንም እናመሰግናለን ብላ በትልቁ ነው ምኞቷን የገለጸች ማለት ነው። እውነት ነው የምላችሁ እና እኔ በጣም ነው የምትገርመኝ። በቃ አለ አይደለ በቃ ስታወራ ምን ስትል እንዴት ነው በቃ ምንም ከመሬት ጠብ የሚል ነገር የለም። እና አንዳንዴ ተሰጥኦ ነው ይባላል። በቃ ተሰጥኦ የሆኑ ህፃን ልጆች ህፃናት ልጆች አሉ አይደለ? በቃ ገና ከጅምሩ አንስተው በደህና ነገር ሲያድጉ፣ በመዝሙር ዘምሩ ተብለው ሲዘምሩ፣ ምን ሲሉ፣ በቃ የሆነ ትምህርት ሲማሩ ገና ከህፃንነታቸው አንስተው በጣም ምርጥ ነገር ነው ይዘው የሚወጡት። እና ሀይሚ ደግሞ በቃ የምትናገረው የምታስተላልፈው ምን የምትለው እኔ ትገርመኛለች። እውነቴን ነው የምላችሁ። አሁን እኮ ብዙ አሉ ያኔ ዛሬ አሁን በልደቱ ቀን ብዙ ሰው ነው የተገኘ እና ላዘር አሉ፣ ብዙ ትላልቆች እነ ሚፍታህ አሉ አይደለ? እነሱም ያው መልካም ምኞታቸውን ገልጸዋል። ግን በመሀል ይሳሳቃሉ፣ ጨዋታ ያጠቃቸዋል ምናምን። No፣ ሀይሚ ግን በቃ በ time ዋ መናገር ያለባትን ነገር ቁም ነገር ታስተላልፋለች ማለት ነው። እና በጣም የምትገርም ልጅ ናት እውነት ለመናገር። ስለዚህ ብሩክ ተቀደምክ ማለት ነው። እሷ ያንተን መልካምነት ያንተን ደግነት በቃ አንተን ስትተዋወቅ ደግሞ እድለኛ እንደሆነችም ጥሩም እንደሆነ ለእሷ በህይወቷ ጎዳና ጥሩ ሆኖ ስላገኘች ገልጻለች፣ እውነቱን ተናግራለች ማለት ነው። እና ያው ብሩክም እንግዲህ አመሰግናለሁ ብሎ እሱም ጸጥ ብሎ አንገቱን ደፍቶ ነበር ሲሰማት የነበር እና አመሰግናለሁ ሲል ነበረ ማለት ነው። እና ደግሞ ያው ስጦታ ምርጥ ስጦታ ተሰጥቶታል ብሩክ። በጣም ሲፈልገው የነበረው ይሄ PlayStation I think ስንት ብር ነው ተብሎ ወደ 40,000 ብር ምናምን ይጠጋል ተብሎ ነበረ እና ደስ ይላል። የሀይሚና የብሩክ አድናቂዎች፣ ደጋፊዎች፣ የማርያም ቅመሞች እውነት ይለያሉ። በእውነት እንደዚህ አስበው በልደቱ ቀን ማድረሳቸው ራሱ የሚገርም ነው እና በወጣው ይተካል። እናንተ ደግሞ ለሰጪ ስጥ ባላችሁ ላይ ይጨምርላችሁ። ሀይሚ እንግዲህ ይሄን ከጨረሰች በኋላ ኬኩም ሲቆረስ በቃ አይደለ እሳ ጎንበስ ቀና ብላ ኬኩን ቆርሳ አድላ ምን ብላ፣ ብሩክ እኮ ትንሿ ለምለም ያለ ወዶ አይደለም። እና በቃ ማለት ሀይሚ በጣም ትለያለች። እውነት ነው የምላችሁ ሁሉም ሰው የየራሱ ተሰጥኦ አለው። ግን ደግሞ እሷ በጣም እጅግ ጎበዝ ናት። ቅመሜን ያልናትም ለዚህ ነው።